ረጅም ዓመታት በኮንስትራክሽን ዘርፍ የተሰማሩ በመሆናቸው ኢንጂነር ማቴዎስ ደስታ ሲሉ ማህበረሰቡ በተለምዶ ይጠራቸዋል። ከዚህ ባሻገር ጋሽ ማቴዎስን እጅግ የሚያሳውቃቸውና የሚያስወድሳቸው የይቅርታ አባታዊ ስነ ልቦናቸው ነው። ለዚህም ልጃቸውን በስለት ወግቶ የገደለባቸውን ወጣት ሐዋሳ ማረሚያ ድረስ በመሄድ እግሩን አጥበው ይቅርታ በማለት ነፃ እንዲወጣ ያደረጉበትን አጋጣሚ ተምሳሌት አድርጓቸዋል። በዚህ የማያበቃው የጋሽ ማቴዎስ መልካምነት በገዛ ቤታቸው ቢሮ ከፍተው ያለአንዳች ክፍያ በሰዎች መካከል የሚፈጠሩ አለመግባባቶችን በይቅርታና በይቅር ባይነት ወደ ሰላማቸው እንዲመጡ የማድረግ የፈጣሪ ጸጋቸውን ተጠቅመው ብዙ ብዙ ስራዎችን ሰርተዋል፣ እየሰሩም ይገኛሉ። ከእሳቸው ጋር በዚህ ርዕሰ ጉዳይ ላይ ቆይታ አድርገናል።
ይቅርታ ማለት ክብር ጠቅላይ ሚኒስትሩ አብይ እንኳን ኤርትራ ከማስታረቅ በፊት እኔ ልጄን ገዳይ አዋሳ ማረሚያ ቤት ሄጄ ገዳዩን ና ብዬ ስል እሱ ረስቶ ይሆናል። እግሩን ይዤ እግሩን ተንበረከኩ። ለምን እግርን አጥባለሁ አልኩትና እግሩን አጥባለሁ ብዬ ነጠላ ጫማ አድርጎ ነበር፣ አወለቀ። ተንበርክኬ እግሩን አጠብኩ። ለምን አጠቡ አለ። ልጄን እስራኤልን የገደልክ አንተ ነህ፣ ነገር ግን አንተን አሁን ልጅ አደርጋለሁ። ፍቅር ያስፈልጋል። የለ ልጄ ተመልሶ አይመጣም። ለማንም ፍቅር ያስፈልጋል ብዬ እግሩን አጠብኩ። ከዛም በኋላ የኔ document ሰጠው። ያንን ፎቶኮፒ አድርጌ ያልኩትን ሰጠ። እሱም ይቅርታ ቦርድ ሄደ፣ ተፈታ፣ ተለቀቀ።
ተስፋ ተሽሯል በፍቅር ህመሜ፣ ይቅር ብያለው ደግሜ ደግሜ።
የነበረው ስሜት ምን ይመስላል? ምን አለ ልጁ?
በጣም አፈር ላይ ተንከባለለ እኮ። አትንከባለል፣ ግድ የለም ገና ልጄ ትሆናለህ አንተ። ይቅርታ ቦርድ በቃ ይለቃሉ። ተለቀቀ እንዳልኩት። ስለዚህ ደስ ይላል። አሁን ማረሚያ ቤት ሁሉ ጋር ብትሄድ አሁን አለ document አሳያለሁ። ማረሚያ ቤቶች ጠቅላላ ይህን እየሰራው ነው። ልጁን የገደለ ሰው እንዲህ የሚያደርግ ስል ለከ እስረኛ ሁሉ አሁን ከዛም ወዲህ የተጨነቀ ሁሉ ወደ እኔ ይልካል። ማስታረቅ ማስታረቅ፣ ከጠበኛው ጋር ማስታረቅ ማስታረቅ። ከማንም ይኸውልህ ታነባላችሁ። አንዱን አንድ ሰው ሲያነባ አሁን ትሰማላችሁ። ጉቦ አልፈልግም፣ ገንዘብ አልፈልግም። የኔ ደሞዝ የት ነው? ሰማይ ነው። አካውንቴ ሰማይ ነው።
ቅንነታቸው እንግዲህ አስታራቂ ናቸው። የተጣሉ ሰዎችን ያስታርቃሉ። ከዚህም መነሻ በማድረግ የራሳቸው ልጅ ሞቶ የራሳቸውን ልጅ የገደለውን ገዳዩን ወህኒ ቤት የታሰረውን ሄዶ ራሳቸው እኔ እግዚአብሔርን የሚያመልክ ሰው ነኝ፣ ለእግዚአብሔር ክብር የምሰጥ ሰው ነኝና ስለዚህ በእኔ አገልግሎት ሰው እንድታስር አልፈልግም። ልጄ ሞቷል። አሁን እንግዲህ እግዚአብሔርን ለማምለክ ስለምፈልግ ይህንን ሰው ማስፈታት አለብኝ ብሎ ወህኒ ቤት ሄዶ ያ ገዳዩን እግሩን አጥቦ እግሩን ካጠቡ በኋላ እንደገና ደግሞ እንዴት እኔን እንደዚህ ልጆትን የገደልኩትን እኔን እግሬን እንዴት ያጥባሉ ብሎ ገዳዩ ደግሞ በፊታቸው ወድቆ ተንከባለው አልቅሶ በፍቅር መንፈስ ደግሞ ጋሽ ማቴዎስ ልጁን ከእስር ቤት ማስፈታቱን አይቼ ሰምቼ ያለሁ።
ተስፋ ተሽሯል በፍቅር ህመሜ፣ ይቅር ብያለው ደግሜ ደግሜ።
ሰው አፈር ብላ ብሎ ሰውን ቢሰድብ እናንተም ቢሆን አፈር ብላ የምለው ሰው አፈር ብላ አትበሉ፣ ክትፎ ብላ በሉ። ክትፎ ብላ ብሉ እንዴት ነው እኔ አፈር ብላ ስል ክትፎ ብላ ይላል ብሎ ያ ሰው እንደገና ይጸጽታል። እና በእልህ አይደለም፣ እኔ እግዚአብሔር የሰጠኝ ነው። ከላይ ሰው የሰደበውን ሰው እንኳን እልህ ይወጣለሁ ይላል። ልጄን የገደለ ቀርቶ እግዚአብሔር የሰጠው ስለሆነ እግዚአብሔር ነው። የሚሄዱበት ፍርድ ቤት ማንኛው ፍርድ ቤት ሄጄ ችሎት ላይ ቀጥ ብዬ ቆሜ ይህን ጉዳይ እኔ አያለው ለእኔ ይመራ ብዬ ወደ እኔ ይመራል። ወደ እኔ ስመጣ ቢሮ ከመጣ በኋላ ሱፍ ለብሼ እንደሆነ አውልቄ ቁጭ አድርጌ ያ ከሳሹን እግር አጥባለሁ። እርሶ የዚህ ግቢ የዚህ ባለቤት ሆኖ የዚህ ልጆች ሁሉ አባት ሆኖ እግር ያጥባሉ? አዎ፣ ራሴን ዝቅ አድርጌ እግር አጥባለሁ። እኔ አንተ እግር አጥቤያለሁ፣ አንተ ይቅርታ አድርግ ይላሉ። በቃ ወደው ታርቆ ተቃቅፎ ይሄዳሉ። እና መጀመሪያ ትህትና ማሳያት፣ የተራበ ካለ ብላና፣ ግድ የለም ብሎ የደከመውን ማርዳት ማስታረቅ ነው። አስታርቆ ጉቦ መጠየቅ ኃጢአት ነው። ጌታን 30 ብር ይሁዳ እንደሸጠ ጌታን መሸጥ ነው። እሱ እውነተኛ ነገር ከሰራ የኔን ስራ የሚሰራው ከኔ በላይ ማዕንዴ ላይ የሚቀርጸው እግዚአብሔር ነው።
በቃ ተሽሯል በፍቅር ህመሜ፣ ይቅር ብያለው ደግሜ ደግሜ።
አንድ ጊዜ ከገጠመኝ እኔ ከነ ፎቶ አሳያቸዋለሁ። ቢሮ ያለው ቃለ ሕይወት ቤተ ክርስቲያን የነበረ ሰውየው ደግሞ ማነው ሚስቱ ማረሚያ ቤት የሴቶችና የህፃናቶች ጉዳይ ኃላፊ የሆነች ሚስቱ፣ ባልዮ ደግሞ የእርሻ ዋናው እንትን ኃላፊ ሆኖ የሚያሰራ ሰው ነው። ያ ሰው ተጣልቶ ነበረ። ተጣልቶ የነበረውን ከቤት ፍርድ ቤቱ አስወጡ አሉ። ወጥቶ ለብቻ ተቀምጦ እያለ አሁን ለማስታረቅ ቤተ ክርስቲያን ጠርቶ ሲታገሉ ሲታገሉ ከምሽቱ 1-2 ሰዓት አካባቢ ደረሰ። አሁን አልታረቁም። እሺ ለብቻ ለብቻ እዚህ እዚህ ክፍል ቁጭ በሉ ብሎ አስቀመጧል። ከዛም በኋላ አንድ ኮማንደር እኔን ስፈልግ መጣና ይዞ ሄደ። ከዛም በኋላ እኔ ሃይላንድ ውሃ ያዝኩትና ገዛውና ይዤ ከኮማንደሩ ጋር ሄድኩት። እዛ ጋር ሄጄ የት አሉ አሁን እርቅ እምቢ ያሉት አልኩት። አሉ እዛ ናቸው ያለው አለ። ፓስተሩ ነው የምለው። አንድ እኮ ዶክተር ሳይሆን ነጭ የዶክተር ልብስ ነጭ ልብስ ለብሶ እኔ ዶክተር እከሌ ነኝ ብሎ ኦፕሬሽን ለማድረግ ይችላል? አይችልም። እግዚአብሔር እርቅ ስምምነት አንድ ሰው እግዚአብሔር ካልሻማ እንዴት ይቻላል? የት ነው ያሉት እነሱ? አሉ እዚያ ጥራቸው አሉ። ጠሩ፣ መጡ። ወደው የባልዩዋን እግር ያዝኩት፣ ተንበርክኬ በዛ ውሃ አጠብኩት። አንተ ለምን ፈታ? አሁን ታረቁ አልኩት። እሺ አሉ። እርቅ ጨረስኩና አመጣው። እዚህ ጋር ቢሮ ላይ አመጣውና እንዳይሳሳቱ ክሬም ምልክት እንዲያን አሁን አሳያቸዋለሁ። ክሬም ግንባራቸው ላይ ክሬም ቀባው። እነሱ ግንባር አሁን ክሬም አለ ግንባራቸው ላይ አሉ። ከዛም በኋላ ቆይቶ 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 ብዙ አመት ኖሩና ከዛም በኋላ እንደገና ደበደባትና ፈነከታት ብሎ ክስ መሰረቱ። አሁን መሰረት እሷ ናት ክስ የምትመሰረተው። ከዛ ልጆቹም ምስክር ሆነው እሷም ምስክር ሆነው ሌላ እንደና አድርጎ ፍርድ ውሳኔ ሁሉ ነገር አልቆ ፍርድ ሊወሰኑ ተነጎዳ ፍርድ ይወሰናል ሲባል እንደ ዛሬ ቤታቸው ሄድኩ። እሱማ ቤት ውስጥ የለም፣ ሌላ ጋር ከቤት አስወጥቶ ነው ዳኛ። ከዛም በኋላ አሁን ቤት ሄድኩ። ጋሽ ማቴዎስ ለምን መጣ አለች ሚስትየዋ። እዛ እንግዲህ ማረሚያ ታውቃለች። ለምን መጣ ጋሽ ማቴዎስ? እናንተ ጉዳይ እንደዚህ ነክቶኝ ነው የመጣው። ስለዚህ አምጪ እግርሽን አበጥባለሁ። ተንበርክኬ እግሯን አጠብኩትና ከዛም በኋላ አሁን ባልሽን ስልክ ስጪኝ። ተጠራ፣ መጣ። ፎቶ ቀራጭ ጠራው፣ አመጣው። እዛ ጋር እነሱ ተቃቅፎ እንደዚህ እየተሳሳሙ ፎቶ አስቀረጽኩና ፍርድ ውሳኔ ሊሰጥ ሲሆን የዛን ቀን ፍርድ ቤት ያ የታረቁትን ወረቀት አስታርቄ ይዤ ሄድኩ። እዛ ጋር አዩና ዳኛው ሊወሰን ሲሆን እንደዚህ ይሄ ፎቶ አሳየ። እንደዚህ እየተሳሳሙ አሁን እናንተ ልትፈርዱ ነው ስል ሀላል ያት ጋሽ ማቴዎስ እሺ እሺ ብሎ እነሱ ተው።
በመልካምነት ነገሮቻቸውን በመልካም ጉዞ የተራመዱ ምሳሌ፣ ጥሩ ምሳሌ ያላቸው፣ ጥሩ ደግሞ እንደገና ለሕዝቡ የዋህነት ልብ ያላቸው፣ ቅንነት ያላቸው፣ ከሳቸው ውስጥ ምንም ክፋትና መርገም ወይም መጥፎ ነገር ታይተዋቸው አይታወቅም። ጋሽ ማቴዎስ ለአካባቢው ነዋሪ ሕዝብ ምሳሌ ናቸው።
በቃ ተሽሯል በፍቅር ህመሜ፣ ይቅር ብያለው ደግሜ ደግሜ።
ሽምግልና እኮ ሰውዬው አርጅቶ ከዘራ መያዙ አይደለም። ሽምግልና ከልብ ነው፣ ከ mind ነው፣ ከጭንቅላት ነው፣ ከአይምሮ ነው። ሽማግሌ አልጠፋም። የማይጠፋ ማን ነው? እግዚአብሔር ያልሾመ ሽማግሌ ዝም ብሎ ብር ጉቦ ለመብላት የሚመጣው ሽማግሌ ከሆነ ሽምግልና ይቀራል። ግን እግዚአብሔር ከላከ ታነባላችሁ። ይህንን እግዚአብሔር ስራ ያለውን ስራ ከሰራ አሁን እናንተ ቤት ቴሌቪዥን ካለ ቤታችሁ ቁጭ ብላችሁ አሜሪካ፣ አውሮፓ ኳስም ቢሆን ታያላችሁ አይደለም? እግዚአብሔር በሰማይ ሆኖ ያ ሽማግሌ ያያል። ያ እንዴት እንደሚሰራ ያያል። አንድ የሆነውን ትክክለኛ የሆነው ነገር ልንገራችሁ። አንድ ሽማግሌ በጣም ሽማግሌ ነው፣ አርጅቷል።
ያ ያረጀው ሽማግሌ ሁለት አይን የለውም። አንድ ወንድ ልጅ አለው። ወንድ ልጅ አንድ አለው። አንድ በሬ አለው። ክረምት ደረሰና አንተ ልጅ እባክህ እኔ በርዶኛል፣ እርቦኛል፣ ይሄን በሬ ወስደህ ሽጥ ብሎ ስል ያ ልጁ የሱ ልጅ ገበያ ቆሞ አያውቅም። አባቴ ቆሜ አላውቅም፣ በስንት ልሽጥ ስል አንድ ወጣት ቢጠይቅ አትሽጥ፣ ሽማግሌ ከመጣ ለሽማግሌ ሽጣል። አሁን ጠዋት በ3 ሰዓት የወሰደው ሲጠብቅ ሲጠብቅ ወደ 10 ሰዓት ደረሰ። አሁን ሰው ገበያ እየወጣ እያለ ሁለት ሽማግሌዎች ሲያልፍ አንተ ባለበሬ ስንት ነው ስል ሽማግሌ የሰጠውን ተቀብለና አለ አባቴ። እሺ አንድ 5 ደቂቃ ጠብቅ ገንዘቡን እናምጣ ብሎ ጫካ ገቡና ይሄ ጭራሮ ለቅሞ ተሸክሞ መጡና ለልጁ እንካ ይሄ ጭራሮ ይሄን ሰጥተናል፣ ሽማግሌ የሰጠው ይሄ ነው ስል ልጁ አባቱ ያዘዘውን ስለሰማ ጭራሮን ተቀብሎ ሄደ። እዛ ተቀብሎ ቤቱ ሄደ። ሲገባ አባቱ የልጁ ሲገባ ድምፁ የእግሩ ሰማና ልጄ ሽጤ መጣ? አዎ። ስንት ብር ሸጥከው? ሽማግሌ የሰጠው ስንት ነው የሰጠው? ጭራሮ ለቅሞ ነው የሰጠው። እንደዚህ አታለሉ? አዎ። እሺ እኔ በርዶኛል፣ አሁን እሱንም እስኪ አቀጣጥልና ልሙቅ አለ። እንደዚህ አድርገው ክብሪቱን ጫር ሲያደርገው የአይነ ስውሩ አባቱ አይኑ ክፍት አለ። ክፍት ካለ በኋላ ሲያይ ያ አታልሎ የወሰደው በሬ ደግሞ አምልጦ መጣ ወደ ቤቱ እና መጣ። ያን እና እዛ ጋር ቆሞ ሁለት ሽማግሌዎች አይነ ስውር ሆነው ቀሩ ይላል ታሪክ አንብቤያለሁ።
ብዙ ሁኔታዎችን ይሰራሉ፣ ብዙ ነገሮችን ያደርጋሉ። ጥሩ ምሳሌነት፣ ጥሩ ተሞክሮ አለ። በከተማ ደረጃም በሀገር አቀፍ ደረጃም በመንግስታቱም በባለስልጣንም ቢሮ በፍርድ ቤቶች ላይ በባለስልጣን ቢሮዎችም ላይ እንደዚህ የተከሰቱ ነገሮችን በከተማ ግድፈት ካዩ አይወዱም። እግዚአብሔርን በቅንነት የሚያመልኩ መልካም ተሞክሮ ያላቸው ጥሩ ምሳሌ የሆኑ በየመንገዱ በየፍርድ ቤቱ እነዚህ አገር አቀፍ ሽማግሌ ናቸው ተብሎ ስም የተሰየመላቸው እና እግዚአብሔርን እየፈሩና ሕዝቡንም የሚያከብሩ ጥሩ ተወዳጅ ሰው ናቸው።
ተስፋ ተሽሯል በፍቅር ህመሜ፣ ይቅር ብያለው ደግሜ ደግሜ።
እኔ ቀንና ሌሊት እየጸለይኩ ነው፣ እየጾምኩ እየጸለይኩ ነው። ምክንያቱም ምንድን ነው? መልካም ይቅር ለማለት ይቅርታ እንዲማሩ። ይቅርታ መማር ከሆነ ከእኔ ልጄን የገደለ ሰው ሄጄ እግር በማጠብ ይህንን እንኳን በቂ ነው። አሜሪካ፣ አውሮፓ ያልደረሰ ቦታ የለም። አሁንም ከዚህ በፊት ተቀርጿል፣ ይታያል። አሁንም ደግሞ እድሜ ካለኝ እኔ ከዛ የበለጠ እግዚአብሔር መልካም እንደሚያሰራ አውቃለሁ። ኢትዮጵያ ጣሊያን ጊዜም አልጠፋችም፣ ሶማሌም ተነሳ አልጠፋችም፣ የቱም ጦርነት ተነሳ አልጠፋችም። እግዚአብሔር ቃል ኪዳን አገር ናት፣ አትጠፋም። ሁለተኛ አባይ ግድብን በተመለከተ ሊሰራ የማይወደው አይብላ ይላል የእግዚአብሔር ቃል። ሰርቶ ለመብላት ደሆች ከኪሳቸው እንኳን አዋጥተው እዚህ እየሰሩ ያለውን ግድብ እናቆማለን ቢል ሰማይ ያለው እግዚአብሔር ይቀጣቸዋል፣ ግድቡም ይፈጸማል። ኢትዮጵያ ሰፊ ነው የምትሆነው፣ ወደፊት ትልቅ ደረጃ ነው የምትደርሰው።
ሰው በፈጣሪው እልፍ አላፍ ስህተቶችን እየሰራ የተደረገለትን ይቅርታ ዘንግቶ አብሮ ከሚኖረው ወዳጅ ዘመድ ጋር እየተጣላ ዘርፈ ብዙ ቀውሶችን የሚያደርስ ሆኗል። በተለይ በተለይ ባለንበት ዘመን አለመግባባትና ግጭቶች መኖራቸው ተፈጥሯዊ ቢሆንም ለዚህ ጉዳይ መልስ የሚሰጡ እንደ ጋሽ ማቴዎስ ያሉ ይቅርባይና የሰላም አምባሳደር ሽማግሌዎች እየጠፉ የመጡ ይመስላል። ነገር ግን ዳናቸው ከነ አካቴው አለመጥፋታቸውና ለማህበረሰብም ሆነ ለሀገር እርቅ አውርድ አባቶች እንዳሉን ጋሽ ማቴዎስ ደስታ እማኝ ናቸው። እነሱንም ያብዛልን።
ተስፋ ተሽሯል በፍቅር ህመሜ፣ ይቅር ብያለው ደግሜ ደግሜ፣ ይቅር ብያለው ከልቤ ከልቤ።